Voice of America.
በአዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ መሾምና ባደረጉት ንግግር ላይ ከአዲስ አበባና ከመቀለ ዘጋቢዎቻችን ከህዝብ አስተያየቶች ሰብስበው ልከውልናል። በመጀመሪያ መለስካቸው አምሃ ከአዲስ አበባ የላከልንን እንስማ።
በተለምዶ አዲስ አበባ 4 ኪሎ ተብሎ በሚጠራው አካባቢ አንድ ካፌ ስገባ ዓይኔን ወደ ሳቡኝ ሁለት ወጣቶች አመራሁ። ላናግራችሁ ስላቸውም ሙሉ ፈቃደኛ ሆነው ስማቸውንና የተሰማሩበትንም ሥራ ሳይቀር ነገሩኝ። አሞን አበበ እባላለሁ አለኝ። በአዲስ አበባ ዩኒቨርሲቲ በፍልስፍና ትምህርት ለዶክትሬት ዲግሪው እየሠራ ነው። የጠቅላይ ሚኒስትሩ ንግግር እንዴት ያለ ስሜት አሳደረብህ አልኩት።
በጣም ማለት አብዛኛው የተናገሩት ነገር እስከዛሬ ከባለስልጣኖች ያልለመድነውና ሰምተነው የማናቀው አነጋገር ነውና የተናገሩት ንግግር ውስጥ ጭንቅላትንም ልብንም የሚያሳዩ አረፍተ ነገሮች አሉበትና ጭንቅላትን ስል ምንድነው አገሪቷን ወደ አንድ ለማምጣትና ህዝቡን ለማስተሳሰር ውጭ ላሉ ኢትዮጵያውያን ያደረጉት ጥሪ እጅግ በጣም የሚያስደንቅ ነው። የብሔራዊ እርቅ እየተባለ ለብዙ ጊዜ ሲወራ የነበረው ነገር በእሳቸው አፍ እንደው በቃል በቀጥታ ባይገለጽም ግን በተዘዋዋሪ እንደተገለጸ ነው የሚሰማኝ እና ከዛ ባሻገር ደግሞ እስከዛሬ በአብዛኛው ባለስልጣኖቻችንን እንደ ባለስልጣን እንጂ እንደ ሰው እንዳናያቸው የሚያደርጉ ንግግሮች ነበሩና እሳቸው የእናታቸውን የጠቀሱልን ተሞክሮ እሳቸው የነበራቸውን ነገርና አለካ እነሱም እንደዚህ እንደ ሰው የእናት ፍቅር ያውቃሉ እንድንልና አገሪቷን በእናት ብዙ ጊዜ የመመሰል ነገር አለ ኢትዮጵያ ውስጥ እና ከዛ ጋር አያይዘን እንድናይ አስችለውናልና በጣም የተለየ ንግግር ነው። አሁን ኢትዮጵያ ውስጥ ላለው ተስፋ ለቆረጠ በጣም ጨለማ የሆነ የኢትዮጵያ ወደፊቷ ጨለም ብሎ ለሚታየው ማህበረሰብ ትልቅ ብርሃን የሚፈነጥቅ ንግግር ነው ያደረጉት።
በኢትዮጵያዊነቴ በእጅጉ የተደሰትኩበት ዕለት ነበር ያለኝ ደግሞ በዚሁ በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ነኝ ያለኝ ብንያም መኮንን ነው። ንግግሩ ትልቅ ዋጋ አለው ይላል።
ኢትዮጵያን በአዲስ ራዕይ ለማየት የሚያስችል ነው ብዬ አስባለሁና ይህንን አስተሳሰብ በቀለለ መንገድ ቤተሰባዊ በሚያስመስል መልኩ እኔ ጠቅላይ ሚኒስትር ነው የሚያወራው ብዬ ለማሰብ ሁላ በጣም ከብዶኛል። ምክንያቱም በዲሞክራት በሚባሉ ሀገሮች ለምደናቸው ነበር። እንደዚህ አይነት አስተሳሰቦች ባደጉ ሀገሮች ለምደናቸው ነበር። እንደ ኢትዮጵያ ባሉ ሀገሮች ግን ለግል እንደሚያወራ ጉዳታችንን feel ያደረገ ነገር እስከሚመስል ነው አዎ የቀረበው። በዚህ አንጻር የተናገሩት ንግግር ወጣቱን የሚያስነሳ፣ ህዝቡን የሚያስነሳ፣ አብሮ የሚያሰራ ነው ብዬ አስባለሁ እና በዚህም አጋጣሚ ምናልባት ሁላችንም የእሳቸውን ንግግር እንደ ንግግር ብቻ ሳይሆን የወደፊቷን ኢትዮጵያ በሚቀርጽ ራዕይ አይተነው መነሳት ያለብን ይመስለኛል። እኔ እንደዛ ነው መንፈስ ነው የተሰማኝና ከዛ አንጻር የትናንትናው ቀን በጣም በጣም እድለኛ የሆንበት ቀን ነው ብዬ አስባለሁ እንደ ኢትዮጵያ ሳስበው ማለት ነው።
ጠቅላይ ሚኒስትሩ ኢትዮጵያዊነትን የገለጹበትን መንገድ ደግሞ የተረጎመው እንደዚህ ነበረ።
የመጀመሪያው ነገር ሀገሩን ለሚወድ ሰው ኢትዮጵያዊነት የተገለጸበት መንገድ በጣም በጣም ደስ ይላል። ምክንያቱም የብሔር ብሔረሰብ የህዝብ ሀገር ነው የምትባለው እና ኢህአዴግ ከሚከተለው አስተሳሰብ አንጻር ስናያቸው ለባለፉት አመታት ለተወሰኑ አመታት የብሔር ፖለቲካ በጣም ጮኋል። አዎ ከመግነንም አልፎ ሰዎች እስከሚለያዩ ድረስ እስከሚገዳደሉ ድረስ ሁላ ደርሰንበት ነበርና ኢትዮጵያዊነት ትልቁ ኢሜጃችን መሆኑን የገለጹበት መንገድ ከደማችን ጋር የተሳሰረ መሆኑን ሲያስረዱ ጦርነት ሄጄ ባላየው you see ከጦርነት ጋር ሲተሳሰር በትምህርቶች እናያቸዋለን። አድዋ ጦርነት ምን እንደሆነ እናውቃለን። ማይጨው ምን እንደሆነ፣ መተማ ምን እንደሆነ፣ እያንዳንዱ ኢትዮጵያዊ ለሀገሩ የከፈለውን ዋጋ እዛ ውስጥ ኢትዮጵያ እንዳለች እንረዳለን። እዛ ውስጥ የኢትዮጵያ ሕዝብ እንዳለ እንረዳለን። ይሄ አንደኛው ነገር ነው። ኢትዮጵያ የተሳለችበት image of course እጠብቀውም ነበረ። ገናም profile ኣቸውንም ሳነበው ይዘውት የመጡት አስተሳሰብ የኢህአዴግ old generation ከሚያስበው ለየት ያለ ነው ብዬ አስባለሁ። በጣም ዘመናዊ አስተሳሰብ፣ በንግግር ልናምነው የምንችል፣ ልንቀበለው የምንችል፣ even የማናምነው ነገር ሁላ በግልጽ ልናወራበት የምንችል አስተሳሰብ ነው ብዬ አስባለሁ። ይሄ አንደኛው ነጥብ ነው፣ ኢትዮጵያዊነትን የገለጹበት ነገር ማለት ነው። ሁለተኛ መሪዎቻችን የሚቀርቡበት የፊት ገጽታቸው ራሱ፣ tone ኣቸው ራሱ ንግግራቸው እንዳናዳምጥ ራሱ የተወሰነ ተጽዕኖ አለው። መሪ ሲባል በጣም ኮስታራ፣ በጣም ኃይለኛ እንደዚህ አይነት አመለካከት ነበራቸውና እሳቸው ጋር አንዱ በጣም ያየሁት ነገር ምንድነው? በእያንዳንዱ ንግግራቸው በጠቅላላ ስሜታቸው ይታያል። ኢትዮጵያዊነትን ሲያወሩ ኢትዮጵያዊነት ምን እንደሆነ እናነብ ነበረ። ወጣትነትን ሲያነቡ ወጣትነትን በጣም እናየው ነበረ። ሴትነትን ሲያወሩ Physically ሴት አይደሉም፣ ውስጣቸው ግን ሴትነትን እንመለከት ነበርና issue ን በጣም መርጠው ነው የመጡት፣ ማን ምን መነካት እንዳለበት።
ቀደም ሲል የሰማነው አሞን በቀለ ደግሞ አዲሱ ጠቅላይ ሚኒስትር ተስፋ የሚደረግባቸው መሪ ለምን እንደሆኑ ምክንያቱን ይደረድራል።
ጠብቃለሁ ብዬ ጠብቃለሁ። ምክንያቱም ከአነጋገራቸው ብቻ ሳይሆን እሳቸውን ለዚህ ቦታ ራሱ ያበቃቸው የዛሬው ንግግራቸው ሳይሆን ከዛ በፊት የነበረው የሚያሳዩን የነበረው ማንነት ነውና የአቶ ለማ group የሚባል አለና እነሱ ያ team ለማ exactly እና እነሱ ያሳዩን የነበረው ነገር ኢትዮጵያዊነት ምን ያህል ዋጋ ሊሰጠው እንደሚገባ ትልቁ በቃ የእሳቸው እንድንጠብቃቸውም ምን ይሰራሉ ብለን እንድንጓጓ የሚያደርገን እኔ እንደሰማሁት ከሆነ ካልተሳሳትኩ በዛች ደቂቃ ንግግራቸው 28 ጊዜ ነው ሲባል ሰምቻለሁ ኢትዮጵያ የምትለውን ቃል የጠቀሱት እና ይሄ በራሱ ሰው ከሳቸው ብዙ ነገር እንዲጠብቅ ያደርጋቸዋል። እኔ ግን የእሳቸው ትልቁ ማደንቀው ነገር ምንድነው? ኢህአዴግ ምን ያህል ስርዓቱ fail እንዳረገ በዛ fail ባረገ ስርዓት ውስጥ መጥቶ እንዲህ አይነት አድናቆትና እንዲህ አይነት ፍቅር ማግኘት በራሱ የሰውየውን ትልቅ ችሎታ የሚያሳይ ነውና ከሳቸው ብዙ እንድንጠብቅ የሚያደርገኝ በዚህ ውስጥ ማለፍና መውጣት መቻላቸው ነው። ልክ ስርዓቱ የተቀየረ እስኪመስል ድረስ ነው ሰው በጣም በጉጉትና በፍቅር እንትን ያላቸው እና ተግባራቸው እንደ ቃላቸው ይሆናል ብዬ ተስፋ አደርጋለሁ።
ስሟንም ሙያውንም ልትነግረኝ ያልፈቀደች ወጣት ደግሞ የጠቅላይ ሚኒስትሩ ንግግር የሰጣትን ተስፋ ነበር አጉልታ የነገረችኝ። ኢትዮጵያዊ ሲኖር ኢትዮጵያዊ፣ ሲሞት ደግሞ ኢትዮጵያ ይሆናል ያሉት ግን የንግግሩ ዋና ኃይለ ቃልና መለያ ሊሆን ይገባል ነበር ያለችው።
እኔ እንደውም እንደ ህዝብ ተመሳሳይ ቋንቋ ልናወራ የምንችለው የሀገር ጉዳይ ሲሆን ነው ብዬ አስባለሁ። እና ህዝቡ በሙሉ ልቡ አምኖ አንድ ሰው ላይ እንደዚህ ሲስማማ የሆነ ሀገርን የሚባል ትልቅ አደራ ለዚህ ሰውዬ ለማስረከብ ምን ያህል eager እንደሆነ ነው የሚያሳየው። ስለዚህ ልክ እንደሌላው እንደማንኛውም ኢትዮጵያዊ ዜጋ ጥሩ ስሜት ነው የተሰማኝ እሳቸው በመመረጣቸው ማለት ነው።
ቲቲ ምትኩ የተባለች ወጣት ደግሞ ከሌላዋ ጓደኛዋ ከቢሊሱማ ደረጀ ጋር በአንድ ላይ ተቀምጠው አገኘኋቸው። የቡሌ ሆራ ዩኒቨርሲቲ ሲቪል ምህንድስና ተማሪዎች ናቸው። ቲቲ ምትኩ ስለ ሰማችው ንግግር እንዲህ አለችኝ።
ንግግራቸው በጣም መሳጭ ነበረ እና እግዚአብሔር ባርካቸው። እናቶች ለልጆቻቸው ያላቸው ምንድነው ያሉት? 7 ዓመት ላይ እያለሁ እናቴ ይሄ እንደመሆን ትነግረኝ ነበርና ክብር ለሷ እያሉ ነበርና እናቶች ለልጆቻቸው ያላቸው አመለካከት ገና ከልጅነታቸው ማለት መዝራት እንዳለባቸው ይገልጹ ነበርና ደስ ይላል።
ቢሊሱማ ደረጀ ደግሞ ንግግሩ በራሱ ለውጥ ሊያመጣ ይችላል ባይ ናት።
ለሕዝባቸው ያላቸው አክብሮት፣ በተለይ ለሴቶች ለሀገራቸው ያላቸው አክብሮት ምናምን ደስ ይላል። ብዙ ለውጥ ይኖራል ብዬ አስባለሁ። ሀገራዊ ለውጥ፣ ሰላም ሊኖር ይችላል ብዬ እገምታለሁ።
አቶ ስለሺ አወቀ እባላለሁ ያሉኝ ሰው ደግሞ የጠቅላይ ሚኒስትሩ ንግግር ለሁሉም ተስፋ የሚሰጥ ነው ብለዋል።
ምክንያቱም ያው ለወጣቱም ለሁሉ ሁሉንም ያማከለ ነው ማለት አድሏዊ ባለመሆኑ ያ ደስ ይላል። ሰው የሚፈልገው አሁን በአድሎ ላይ የተመሰረተ ስራ ስለሚሰራ ያ ብቻ ነው ለህዝቡም ቅሬታ ተገቢም ያልሆነ የነፍስ ማጥፋት ብዙ ነገር ስለነበረው ብዙ ወንድሞቻችን ሙተዋል፣ እህቶቻችን ሙተዋል፣ እናት አባት፣ ብዙ ህዝብ ሙተዋል። ይህንም እንኳን ማረጋጋት ወይም ማስተካከል አልተቻለም ነበር መጀመሪያ። አሁን ላይ እንግዲህ ሰውየው እንደሚሉት ተስፋ አለ።
ያናገርኳቸው ሁሉ ግን ንግግሩ በተግባር እንደሚፈጸም ያላቸውን ተስፋ ገልጸዋል። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
አሁን ደግሞ አለም ፍስሐ ከመቀለ የላከልን አስተያየቶች ይቀርባሉ። የመጀመሪያው አስተያየት ሰጭ ነጋሽ ገብረስላሴ ናቸው። ይቀጥላሉ።
ዶክተር አብይ ባለፈው ሳምንት የኢህአዴግ ሊቀመንበር ሆነው በመመረጣቸው የግለሰቦች አስተያየት ሰብስቤ ማቅረቤ ይታወቃል። ዛሬ ደግሞ ጠቅላይ ሚኒስትር በመሆናቸውና ባሰሙት ንግግር የተመለከተ አስተያየት የሰጡኝ ሰዎች አሉ። መጀመሪያ አስተያየት የሰጠኝ ነጋሽ ገብረስላሴ ነው።
አዲሱ ጠቅላይ ሚኒስትር ከተመረጡበት ሰዓት ለምክር ቤቱ ያቀረቡት ንግግር ሲታይ በአብዛኛው ትኩረት የሰጡበት አንድነት በማስመልከት አንድ ኢትዮጵያ የሚል መልእክት ያለው ነበርና ከንግግራቸው እንደሰማሁት እኛ ስንኖር ኢትዮጵያውያን ነን፣ ስንሞት ኢትዮጵያ ነን ያሉት አገላለጽ በጣም ደስ የሚል አገላለጽ ነው። ስለዚህ አሁን ያለው የመንግስት structure ላስተዳደር ተብሎ በክልልም በእንትንም ይለያይ እንጂ ዞሮ ዞሮ ኢትዮጵያ እስካለች እኛ አለን። ስለዚህ ኢትዮጵያዊነታችን ጠብቀን መሄድ አለብን የሚል መልእክት ያስተላለፈና የሀገር ፍቅር በእናታቸው፣ እናታቸው ከሴቶች፣ ሴቶች ደግሞ ያላቸውን እና እንትን አድርገው ለእናቶች ለሴቶች ያላቸውን ክብር የገለጹበት ሁኔታ ነበር። ስለዚህ እነዚህ የተሰጡ የመጀመሪያ ንግግሮች ጥሩ ንግግሮች ሆነው ግን ወደፊት እነዚህን መነሻ በማድረግ እነዚህ በመነሻ ደረጃ የተነገሩ ንግግሮች ከፖሊሲና ስትራቴጂ በማጣጣም የራሳቸው የወደፊት የመፍትሄ አቅጣጫ በማስቀመጥ እንዲፈቱ የማድረግ ስራዎች ይቀራሉ። በተለይ በወጣቶችም አሁን ያለውን ሁኔታ ቀርፈው ሀገራዊ ስሜት እንዲኖራቸውና በወጣቶች ዙሪያ በስራ አጥነት ዙሪያም ብዙ መስራት የሚጠበቁ እና ወደፊትም መፈታት ያለባቸው ነገሮች እንዳሉ ነው የተገነዘብኩትና ስለዚህ ከንግግራቸው እንድምታ ሲታይ የነካኳቸው አሁን ነገሮች በሙሉ ወደፊት ከፍተኛ የቤት ስራ የሚጠብቃቸው ከኤርትራ ሰላም ስምምነት ወደ normalization የመመለስ ሁኔታም ያስቀመጡት ነገር አለ። ስለዚህ እነዚህ ነገሮች ምናልባት የሚያስፈልጋቸው አሁን በተነገሩት ሳይሆን ወደፊት ወደ ተግባር ሲገቡ ከፖሊሲውና ከስትራቴጂው አንጻር እየተጣጣሙ ወደ ተግባር መሄድ አለባቸው። ሲታዩ በጣም ጠቃሚና ጥሩ መልእክት ያላቸው ሆነው ግን ትግበራው ላይ ነው ዋናው focus የምናደርገውና በትግበራው ላይ ከፍተኛ ከሳቸው የስራ ኃላፊዎች እሳቸውን ከሚመለከቱ የመንግስት ባለስልጣናት ከፖሊሲውና ስትራቴጂው በማጣጣም ብዙ ስራዎች እንደሚጠበቅ ነው የተገነዘብኩት። ስለዚህ ካቢኔውን ከመምራት፣ ካቢኔውን አቅጣጫ ከማስያዝ፣ ፖሊሲውን ስትራቴጂውን እንዲተገበር ከማድረግና ለሀገሪቱም ጠቃሚ የሆኑ ስራዎች ከመስራት የእሳቸው ድርሻ ከፍተኛ ነውና ወደፊት ብዙ ከእሳቸው እጠብቃለሁ።
በጣም አመሰግናለሁ። መጀመሪያ ሙሉ ስምና አድራሻን።
እሺ፣ አድራሻ መቀሌ ከተማ፣ ስሜ ሀዳሳ ጎስ እባላለሁ። አዲሱ ጠቅላይ ሚኒስትር ዶክተር አብይ አህመድ አዲሱ የሹመት ርክክብ ሲደረግ በጥሩ ሁኔታ ነው ከጠቅላይ ሚኒስትር ህገ መንግስቱን የተረከቡት። ያቀረቡት ነጥቦች ብዙ ናቸው። በተለይ ለሰላም፣ ለልማት እንድንሰራ፣ በተለይ ወጣት ሴቶች፣ ሌሎች ስራዎችም እንድንሰራ ጥሩ መንፈስ ነው የፈጠረብኝ። ስለዚህ ዶክተር አብይ አህመድ አሁን እንዳሉት ማለት ነው ብዙ ዝርዝር ሀሳቦች ተነስተዋል። ስለዚህ እኛ መጀመሪያ ትግሬ፣ አማራ፣ ኦሮሞ ማለት አይፈለግብንም፣ ሁላችን አንድ ነን በሚል ቃል ብዙ ነጥቦች ተዘርዝረዋል በሚዲያ ላይ ማለት ነው። ስለዚህ አሁን እኔ ከዚህ ምንድነው የሚማረው? የዘረዘሩት ነጥቦች በተግባር የሚሰራ ከሆነ እኔ እውነት በጣም በጣም ደስ የሚል ንግግር ነው ያደረጉት ዶክተር አብይ አህመድ። ስለዚህ አሁን እኔ እንደ ወጣት፣ ዶክተርም እንዳሉት ወጣት ሴቶች፣ ያለ ሴቶችም የሚረጋገጥ ልማት የለም ብለዋል። በተለይ ሴት ቅድምም በትግልም አብረው ነበሩ። አሁን የተለያዩ መስሪያ ቤቶች በኮር ቦታዎችም አሉ፣ በኃላፊነት ቦታዎች። አሁንም ሴቶች፣ ያለ ሴቶችም የሚረጋገጥ ልማት የለም በሚል ነጥብ አስምረዋል። ስለዚህ ዶክተር እንዳሉት አሁን እኔ የሚለው የተባለ ነጥቦች በጣም ጥሩ ናቸው። በጣም ከምጠብቀው በላይ ነው። ስለዚህ አሁን የተባሉ ነጥቦች በተለይ በሰላም ለመረጋገጥ ያክል ሁሉም ትግሬ፣ አማራ ሳንል በአንድ ላይ ከሰራን የማንደርስበት ነገር የለም። ሀገራችን ጥሩ ቦታ ደርሳለች ብዬ ነው የምገምተው። ስለዚህ አሁን ዶክተር አብይ ያቀረቡት ንግግር ሁሉ ያው አብረን በተግባርም እናየዋለን ብዬ ነው የምገምተው። እዛ አብሮ የሚሰሩ ባልደረቦችም አስተያየት ሲሰጡ በጣም ሰምቼ ነበር እና ለስራ በጣም ጥሩ ታታሪ እንደነበሩ፣ ለለውጥ እንደሚነሱ፣ ቅንነት እንዳላቸው፣ ስለዚህ ይህንን ሁሉ አርአያ ሆኖ እንደሚሰሩ ስለተገለጸ ስለዚህ እኔ ተስፋ አደርጋለሁ። ምክንያቱም ባቀረቡት ነጥቦች በተለይ ሀገራችን እንዴት ብላ ታድጋለች፣ በህግ ያሉ ሙያዎች፣ ህግ እንደ ህግነቱ መፍትሄ እንደመስጠት፣ ወጣቱ፣ ሴቶቹ፣ ሁሉም ያልተነገረ ነገር የለም። ብዙ ነገር ተወርተዋል። ስለዚህ ዶክተር እንዳሉት ጥሩ ነው ባይ ነኝ። ስለዚህ ያው የተባለው ሁሉ ነጥቦች በተግባር ከተሰራ ሀገራችን ጥሩ ቦታ ደርሳለች ባይ ነኝ።
አመሰግናለሁ። እሺ፣ መጀመሪያ ሙሉ ስምህና አድራሻህን።
አብርሃም ገብረወልድ እባላለሁ። የምኖርበት መቀሌ ነው። በግል ነው የምሰራው ጥብቅና።
አብርሃም፣ ሰኞ የኢትዮጵያ አዲስ ጠቅላይ ሚኒስትር ተሰይመዋል። ቃለ መሐላ በመፈጸም ለኢትዮጵያ ሕዝብ መድረስ ሰምተዋልና እንዴት ነው ያየኸው?
አሪፍ ነው። ጥሩ ነው ያየሁት። ምንድነው አንደኛ በኢህአዴግ ይሄን ጉዳይ ደረጃ በደረጃ ተገማግሞ ያለውን ችግር ከመፍታት አንጻር አመራር መተካትና አመራር ማምጣት ላይ በተመለከተ ድርጅቱ ገምግሞ ዶክተር አብይ ሲመጡ ለኔ አዲስ ነገር ነበር። ምክንያቱም በፊት በ screen በተለያዩ ሁኔታ የማያቸው ሰው አልነበሩ። ስለዚህ ዶክተር አብይ በጠቅላይ ሚኒስትርነት ደረጃ ሲመጡ ለኔ አዲስ ነገር ነው የሆነብኝ። ነገር ግን በሚዲያዎች፣ በተለያዩ ሚዲያዎችና ከምክር ቤቱም ሲቀርብና አንደኛ የተመሰረተ የአሿሿም ስርዓት ስለነበረ ተወዳድረው ማለፋቸው፣ በኢህአዴግ ምክር ቤት ያሉ ጠንካሮችም በልጠው መገኘታቸው በራሱ ጠንካራ መሆናቸው የሚያሳይ ነው። ሌላም የተለያዩ ሚዲያዎች ጠንካራ መሆናቸው እየገለጹ ነው። ሌላም በምክር ቤቱ ሲገለጽ የነበረ የራሳቸው የትምህርት ደረጃ ያላቸውን ተሞክሮ፣ በተለያዩ መስሪያ ቤቶች የሰሩባቸው ስራዎች፣ ያቀረቧቸው ነገሮች በጣም ጥሩ performance ወይም ደግሞ ክህሎት እንዳላቸው የሚገልጹ ናቸው። ከዛ በተጨማሪ እሳቸው ተሾመው ቃለ መሐላ ሲፈጽሙ ያቀረቧቸው ሀሳቦችና ይዟቸው የመጡ አዳዲስ ነገሮችን ስመለከትም እውነትን ያኛውን ነገር በተግባር ሊኖር እንደሚችል ማሳያዎች አሉ። በተግባር ከተገለጸ ወይም ደግሞ ሲተረጎም የሚታይ ሆኖ ነገር ግን at least በቃለ መሐላቸውን ቀርበው ያነሷቸው ነጥቦች የኤርትራ ጉዳይን በተመለከተ ሁለቱ መካከል በኢትዮጵያና በኤርትራ ሕዝብ መካከል ያለውን የሰላም ፍላጎት በጣም ያጤኑ ይመስለኛል። ስለዚህ የሕዝቦችን ፍላጎት ምክንያት በማድረግ ከመሪዎችም በፊትም ከመሪዎችም በዘለለ ባለስልጣኖች ብቻ ሳይሆን የሕዝቡን ፍላጎት ግምት ውስጥ በማስገባት የኢትዮ ኤርትራ ሰላም ጉዳይ በተመለከተ ትልቅ አትኩሮት እንደሚሰጡት የሚያሳይ ስለሆነ በጣም ጥሩ ነበር ማለት ነው። ሌላው ከተቃዋሚዎች ላይ አብረው የሚሰሯቸው ገና ከጅምሩ ተፎካካሪ እንጂ ተቃዋሚ አይደሉም የሚሏቸው ነገሮችን እሱ ራሴ እንኳን አይደለም ምንድነው ተፎካካሪና ተቃዋሚ ምንድነው የሚለውን ነገር ጽንሰ ሀሳቡ ምኑ በምን መልኩ ይለያል የሚለውን ነገር እንኳን የራሴ ትንሽ የሚለይበት ነገር ቢኖረኝ ዞሮ ዞሮ ግን እሳቸውን ያቀረቡትን አስተሳሰብ ፉክክር ነው ማለታቸው በራሱ ተቃዋሚዎቹም ወደ ኢህአዴግ መስመር እንዲሳተፉ አብረው እንዲሰሩ እንዲያግዟቸው በመተባበር ኢትዮጵያን የመገንባት ላይ በተመለከተ ትልቅ አስተዋጽኦ ያለው በመሆኑ ይሄም ትልቅ ቦታ ሰጠዋለሁ ማለት ነው። በዚህ መልኩ መምጣታቸው። በሌላ በኩል ኢትዮጵያ አጠራሩ ራሳ ገና ለምሳሌ የኢትዮጵያውያንን ተሳትፎ በተመለከተ አንድነን በሚለው ጉዳይ ላይ ያቀረቡትን የአንድነትን ተምሳሌት በተመለከተ ትኖርም ሆነ ስትሞት ኢትዮጵያ ሆነህ እንደምትቀር የገለጹትን አገላለጽ እኔም በጣም ሳቢና ጉልበት ሰጪ ነው። በጣም ደስ የሚል አገላለጽ ነው። እሱ ብቻ ሳይሆን ኢትዮጵያውያን ታሪካቸው ለምሳሌ ትግራዋይን በተመለከተ የገለጹትን አገላለጽ ትክክለኛ የሆነ ስያሜውን ትግራዋይ፣ አዎ ትክክለኛ የሆነ ስያሜውን ይዘው መምጣታቸው ልዩ የሚያደርጋቸው ከማንም ጠቅላይ ሚኒስትር ልዩ የሚያደርጋቸው አሰያየም ነው። ትግራዋይ ነው የሚባለው ትክክለኛ ቃሉን ተጠቅመዋል። ይሄ ራሱ ቀላል አይደለም። ስለዚህ ገና ከጅምሩ በጥንቃቄ የጀመረ መሪ መጨረሻውም ጥንቃቄ የሞላበት ስርዓት ያለው ወደ ሰፊነት ምናምን ሲገልጿቸው የነበሩ ቃላቶችን ስታያቸው በጣም ኢትዮጵያን አንድነት ያደረጉ እንደነ አባይ እንደነ አድዋ ብዙ ወሳኝና ጠንካራ የሆኑ ብሔር ብሔረሰብ ሊያስተሳስሩ የሚችሉ እንትን ነበረ። It was a great speech፣ በጣም ደስ የሚልና ብዙም እኔ ብቻ ሳይሆን ጓደኛሞች አለን እናወራለን። ስለዚህ ጥሩ ነው፣ በጣም ደስ የሚል ነው። ስለዚህ I wish him the best፣ ጥሩ ነገር እንዲሆንላቸው እመኝላቸዋለሁ እና እናግዛለን እኛ በቻልንበት።
እሺ፣ በጣም አመሰግናለሁ።